ከቁጥር 34 ላይ ያለ ኃይለ ቃል ነው። ሐዋርያው ቅዱስ ጳውሎስ በዚህ ምዕራፍ ውስጥ በእምነታቸው የጠነከሩትን፣ በእምነታቸው ልዩ ልዩ ድንቅ ድንቅ ነገሮችን ያደረጉትን አባቶች እያነሳ ይናገራል። ከኖህ ጀምሮ ያሉትን ቅዱሳን፣ ከኖህ ጀምሮ ያሉትን አበው በእምነታቸው ከእግዚአብሔር ጋር እየተገናኙ፣ በእምነታቸው ከእግዚአብሔር ጋር እየተነጋገሩ ምን ያደርጉ እንደነበር፣ ምን ይሰሩ እንደነበር በሚገባ ይናገራል። ያለ እምነት እግዚአብሔርን ማገልገል ይቻላል? ማገልገል ይቻላል? አይቻልም። እግዚአብሔርን ማገልገል የምንችለው፣ እግዚአብሔርን ማምለክ የምንችለው፣ ከእግዚአብሔር ጋር ልንገናኝ የምንችለው በእምነት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በእምነታቸው የበረቱትን፣ በእምነታቸው የጸኑትን፣ በእምነታቸው ከእግዚአብሔር ጋር የተገናኙትን፣ በእምነታቸው ከእግዚአብሔር ጋር ሁልጊዜ የሚነጋገሩትን አባቶች የእያንዳንዳቸውን ስም እየጠራ ምን አይነት ኃይል እንደነበራቸው፣ ምን አይነት በረከትን፣ ምን አይነት ቅድስናን ተጎናጽፈው ይኖሩ እንደነበር ይናገራል፣ ያስተምራል። የብዙ አባቶችን ተጋድሏቸውን፣ ጽናታቸውን፣ ትዕግስታቸውን ከተናገረ ከገለጸ በኋላ እስመ ሑጹር ዕለትየ፣ የማንን ትሩፋት ተናግሬ የማንንስ ሳልናገር እቀራለሁ? ነገር ግን ጊዜ ያጥረኛል። የእግዚአብሔር አገልጋዮች የሆኑ፣ የእግዚአብሔር አገልጋዮች የነበሩ እጅግ ብዙዎች ናቸው። እጅግ ብዙዎች ስለሆኑ ሁሉንም መጥራት አልችልም። ነገር ግን በአላውያን ነገሥታት መካከል ሳይፈሩ ሳያፍሩ በአደባባይ ስህተታቸውን እየገለጹ የክርስቶስን አምላክነት፣ የክርስቶስን ፈጣሪነት፣ የክርስቶስን መጋቢነት በእምነት የመሰከሩትን፣ በእምነት የገለጹትን አባቶች ተናገረ። ሐሙ ርህቡ ጸምኡ ወተመንደቡ፣ ተራቡ፣ ተጠሙ፣ ተቸገሩ። ሌሊት በጨለማውን ሳይፈሩ፣ ቀን ሐሩሩን ሳይፈሩ እግዚአብሔርን በማምለክ፣ ለእግዚአብሔር በመገዛት፣ ለእግዚአብሔር በመታዘዝ ሊያደርጉት የሚገባውን ነገር ሁሉ አደረጉ። እሉ እሙንቱ ዘይደልዎሙ ዓለም፣ ስለ ክብራቸው፣ ስለ ቅድስናቸው፣ ስለ ማዕረጋቸው ብዛት የተነሳ ዓለም የማይገባቸው፣ ዓለም ያላወቃቸው፣ ዓለም ያልተረዳቸው ብዙዎች አባቶች አሉ ብሎ ሐዋርያው ቅዱስ ጳውሎስ በእምነት የበረቱትን፣ በእምነት የጎለመሱትን አባቶች በሚገባ ተናገረ። በተአምኖ አጥፍኡ ኃይለ እሳት፣ በእምነት ጸንተው በእምነት በርትተው በመገኘታቸው የእሳቱን ኃይል አጠፉ። የእግዚአብሔር አገልጋዮች በመሆናቸው፣ የእግዚአብሔር ታዛዦች በመሆናቸው በእሳት ውስጥ ይጣሉ ነበር። በባሕር ውስጥ ይጣሉ ነበር። በአናብስት በአናብርት መካከል ይጣሉ ነበር። ነገር ግን በእምነታቸው ያገለግሉት የነበረ፣ በእምነታቸው ያመልኩት የነበረ እግዚአብሔር በመከራው ሁሉ እየተገኘ ባህሩ ጸጥ እንዲልላቸው፣ እሳቱ እንዲበርድላቸው፣ የሚያስፈራው የሚያስደነግጠው አንበሳው አራዊቱ እንዲገርምላቸው፣ እንዲታዘዝላቸው፣ የእነሱ ፈቃድ ፈጻሚ እንዲሆን ያደርግላቸው ነበር። እሱ ማን ነው? በእምነታቸው የሚያገለግሉት፣ በእምነታቸው የሚያመልኩት እግዚአብሔር አምላክ በወጡበት በገቡበት ሁሉ እየተከተለ ድንቅ ድንቅ ነገርን ያደርግላቸው ነበር። ዛፉ ያለምንም ነገር እምኀበ አልቦ በደቂቃ ያፈራላቸው ነበር። ምግብ በሚያስፈልጋቸው ጊዜ፣ ለነሱ የሚሆን ነገር በሚያስፈልጋቸው ጊዜ ደረቁ ዛፍ አለምልሞ አብቦ ወዲያውኑ ወደ ምግብነት ይቀየርላቸው ነበር፣ ወይም ለምግብ የሚሆን ፍሬ ያደርስላቸው ነበር። እኛ የምንፈራቸው እና እኛ የምንቀጠቀጥላቸው አራዊት አልባችሁ ጠጡን እያሉ ወተታቸውን እያለቡ ይጠጡ ነበር። ስለዚህ ይህን ያደረጉ አባቶች ወይም ይህ ነገር የተደረገላቸው አባቶች እጅግ ብዙዎች ናቸው። ከነዚያ መካከል በተአምኖ አጥፍኡ ኃይለ እሳት፣ በእምነት የእሳቱን ኃይል አጠፉ ከተባሉት መካከል ሐምሌ 19 እኛ በዛሬው ዕለት በዓላቸውን የምናከብርላቸው የሕፃኑ የቅዱስ ቂርቆስ እና የእናቱ የቅድስት ኢየሉጣ ዓመታዊ በዓል ነው። ስለዚህ እናቱ ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያገለግሉ፣ ለእግዚአብሔር የተሰጡ፣ ሁለንተናቸውን ለእግዚአብሔር አሳልፈው የሰጡ፣ ከእግዚአብሔር በቀር ሌላ አምላክ እንደሌለ፣ ከእግዚአብሔር በቀር ሌላ አካል መመለክ እንደሌለበት ያምኑ ይረዱ ስለነበር እነሱ የነበሩበት ወቅት አላውያን ነገሥታት የበዙበት፣ አላውያን መኳንንት የሰለጠኑበት፣ ክርስቲያኖች አንገታቸውን ደፍተው የሚኖሩበት፣ አላውያን የሰለጠኑበት ወቅት ዘመነ ሰማዕታት ነበርና ያ ዘመነ ሰማዕታት የሚባለው ዘመን እጅግ ብዙዎቹን ሰማዕታት፣ እጅግ ብዙዎቹን ቅዱሳን በተለያየ መከራ፣ በተለያየ ተጋድሎ፣ በተለያየ ትሩፋት ያሳለፈ ጊዜ ነው። ስለዚህ እነዚህ ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ እግዚአብሔርን በማምለካቸው፣ እግዚአብሔርን በማመናቸው፣ ለእግዚአብሔር በመታዘዛቸው በወቅቱ የነበረው ንጉሥ እለእስክንድሮስ እኔ ለማመልከው አምላክ፣ እኔ ለምሰግድለት ጣዖት ልትሰግዱ ይገባችኋል፣ እኔ የማመልከውን አምላክ ልታመልኩ ይገባችኋል ብሎ ይህን መልእክት ለእናቱ ለሕፃኑ ለቅዱስ ቂርቆስ እናት ለቅድስት ኢየሉጣ አምላኩን እንድታመልክ፣ ለጣዖት እንድትሰግድ፣ እንድትንበረከክ ትእዛዝ አስተላለፈ። በዚህም ጊዜ እናቱ ቅድስት ኢየሉጣ ምንድን ነው ያለችው? እኛ እግዚአብሔርን ነው የምናመልከው፣ እኛ ለእግዚአብሔር ነው የምንታዘዘው፣ እኛ ለእግዚአብሔር ነው የምንገዘው። ሰማይን፣ ምድርን፣ ፍጥረታትን፣ ዓለምን ሁሉ የፈጠረው እሱ ስለሆነ፣ ከእሱ በቀር ሌላ ፈጣሪ ስለሌለ፣ ከእሱ በቀር ሌላ አምላክ ስለሌለ ለእሱ እንሰግዳለን እንጂ አንተ ላቆምከው፣ አንተ አምላኬ ነው ለምትለው ለወርቅ ወይም ለብር ጣዖት ልንሰግድ ልንንበረከክ አንችልም ብላ በድፍረት መለሰችለት። በዚህን ጊዜ ንጉሡ ለጣዖቱ ትሰግድ ዘንድ፣ ለጣዖቱ ትንበረከክ ዘንድ አስገደዳት። በዚህ ጊዜ ይህን ሊነግረን፣ ይህን ሊያሳውቀን የሚችል፣ አንተም እኔም ለማን መስገድ እንዳለብን፣ ማንን ማምለክ እንዳለብን ሊነግረን የሚችል የ3 ዓመት ሕፃን አለና እኔን አልቀበለኝ ካልክ፣ እኔን አላምነኝ ካልክ የ3 ዓመት ሕፃን አለና እሱ ይጠየቅ። ስለዚህ እሱ ለማን መስገድ እንዳለብን፣ ማንን ማምለክ እንዳለብን፣ ለማን መገዛት እንዳለብን በሚገባ ይነግረናል፣ ያስረዳናል ብላ ለንጉሡ ነገረችው። በዚህም ጊዜ ሕፃኑ ቂርቆስ መጣና በንጉሡ ፊት ቆመ። ኦ ሕፃን ሠናይ አርአያከ ወፍሡሕ ገጽከ፣ አንተ ሕፃን መልክህ እጅግ ያማረ ነው፣ የተዋበ ነው፣ የሚያስፈራ ባለሟልነት አለህ። ስለዚህ እኔ ላቆምኩት ጣዖት፣ እኔ ለምሰግድለት ጣዖት ትሰግዱ ዘንድ የኔ ትእዛዝ ነው፣ የኔ ፈቃድ ነው ብሎ ለሕፃኑ ለቂርቆስ ይህን መመሪያ ሲናገር ሕፃኑ ቂርቆስ ምንድን ነው ያለው? ኦ ንጉሥ፣ ንጉሥ ሆይ፣ እነሆ የኔ ደስታ፣ የኔ ተድላ ደስታ ዘላለማዊ ነው። የኔ ተድላ ደስታ ሰማያዊ ነው። የኔ ክብር ዘላለማዊ ነው። ለከሰ ወለእሊአከ፣ ለአንተና አንተን ለመሰሉ ሁሉ ግን ተድላ ደስታ የላችሁም፣ ክብር የላችሁም። ፈጣሪያችሁን ማምለክ፣ ለፈጣሪያችሁ መስገድ መንበርከክ ሲገባችሁ ያልፈጠራችሁን እናንተ ለሰራችሁት፣ እናንተ ላከናወናችሁት፣ እናንተ ላስጌጣችሁት ጣዖት የምትሰግዱ እናንተ ግን ሐሳራችሁ ጉስቁልናችሁ እጅግ የበዛ ነው ብሎ ንጉሡን ሳይፈራና ሳያፍር በመኳንንቱ በአደባባይ መካከል ዘለፈው፣ ገሰጸው ይላል። በዚህ ጊዜ ንጉሡ የቂርቆስን አነጋገር፣ የቂርቆስን ቁርጥ ሕሊና አየ፣ ተመለከተና ከዓላማው ወደ ቀኝም ወደ ግራም እንደማይል አየ፣ ተመለከተና ባለሟሎቹን እሳቱን እንዲያነዱና ከእሳቱ ላይ በጋን ውሃ እንዲጥዱ አደረገ። ያ እሳት ነደደ፣ የብረት ጋኑ ተጣደ፣ ውሃ በብረት ጋኑ ውስጥ ሞላ፣ ፈላ፣ ተንተከተከ። ድምፃ ለጽሕርት ከመ ነጐድጓደ ክረምት፣ የጋኑ ፍላት እንደ ነጎድጓድ፣ እንደ ክረምት ነጎድጓድ በዝቶ ከሩቅ ይሰማ ነበር ይላል። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ። ሕፃኑና እናቱ ቅድስት ኢየሉጣ በእምነት ሆነው በእምነት ጸንተው ገድላቸውን ፈጸሙ። ድምፃ ለጽሕርት ከመ ነጐድጓደ ክረምት፣ የጋኑ ፍላት እንደ ነጎድጓድ፣ እንደ ክረምት ነጎድጓድ ይሰማ ነበር፣ ያስደነግጥ ነበር፣ ያስፈራ ነበር። ኢፈርህዎ ለሞት ቅዱሳን ሰማዕት። ነገር ግን የፈለገው እሳት ቢንቦገቦግ፣ ክረምቱ ማዕበሉ በዝቶ ቢወርድ፣ መከራው በተለያየ መልኩ በዝቶ ቢመጣ በቅዱሳን ዘንድ ኢምንት ነው። በቅዱሳን ዘንድ ይህ አያስፈራቸውም፣ አያስደነግጣቸውም። ለክብራቸው፣ ለቅድስናቸው፣ ለዘላለማዊ ተድላ ደስታቸው እንደተዘጋጀላቸው አውቀው ተረድተው መከራውን በእምነትና በጽናት በትዕግስት ለመቀበል ዝግጁዎች ሆኑ። ነገር ግን ይህ በሚሆንበት ሰዓት በጋኑ ውስጥ ያለው ውሃ ሲፈላ ሲንተከተክ እንደ ክረምት ነጎድጓድ ድምፁ ሲሰማ የሕፃኑ የቅዱስ ቂርቆስ እናት ልቡና ተሸበረ፣ ተንቀጠቀጠ፣ ፈራ። መከራው አስፈራት፣ አስደነገጣት። በዚህ ጊዜ ቅዱስ ቂርቆስ፣ ሕፃኑ ቅዱስ ቂርቆስ እናቱ እንደፈራች፣ እናቱ እንደተሸበረች አየ፣ ተመለከተና ወደ ፈጣሪው መጸለይ ጀመረ። ወደ ፈጣሪው መለመን ጀመረ። እግዚአብሔር አምላክ ሆይ፣ እርሻውን አቃጥለህ ፍሬውን ማስቀረት ትችላለህ ወይ? ግንዱን አቃጥለህ ቅርንጫፉን ማስቀረት ይቻላል ወይ? አይቻልም። ስለዚህ እኔ ከእሷ የተገኘው ፍሬ ነኝ። እኔ ያለ እሷ አልተገኘሁም። ስለዚህ እናትና አባት፣ እናትና ልጅ በአንድ ሃይማኖት ጸንተው መኖር አለባቸው። በአንድ ክብር፣ አንድ ክብር መጎናጸፍ አለባቸው። ስለዚህ ለእኔ የሰጠኸውን ጽናት፣ ለእኔ የሰጠኸውን ትዕግስት ለእናቴም ጽናቱን ትዕግስቱን ግለጽላት፣ ስጣት፣ አድላት ብሎ ፈጣሪውን ለመነ፣ ፈጣሪውን ተማጸነ። ይትባረክ እግዚአብሔር አምላኮሙ ለቂርቆስ ወለኢየሉጣ በብዝኀ ኃይሉ ወበጽንዐ ትዕግሥቱ አርአየ ሥልጣኖ ላዕለ ሕፃን። እናቱ ቅድስት ኢየሉጣንና ሕፃኑ ቅዱስ ቂርቆስን የፈጠረ የእስራኤል አምላክ እግዚአብሔር ይክበር ይመስገንና ኃይሉንና ጽናቱን በእናቱና በሕፃኑ ቂርቆስ ላይ ገለጸ፣ አሳየ ይላል ቅዱስ ያሬድ። ስለዚህ ቅዱስ ቂርቆስ ይህን ከጸለየ በኋላ እናቱ የእሱን ጽናት የእሱን ትዕግስት ተላበሰች። ወረደ መንፈስ ቅዱስ ላዕለ እሙ ኤልሳቤጥ ይላል። በቅድስት ኤልሳቤጥ ላይ መንፈስ ቅዱስ ወርዶ ልዩ ልዩ ነገር፣ ልዩ ልዩ ምስጢር እንደገለጸላት እንዳናገራት ሁሉ በኤልሳቤጥ ላይ የወረደው መንፈስ ቅዱስ በቅድስት ኤልሳቤጥም ላይ፣ ማነው፣ በቅድስት ኢየሉጣም ላይ ወረደና ጽናትን ትዕግስትን እንድትጎናጸፍ አደረጋት። ከዚያ በኋላ ያ ያስፈራት የነበረው በጋን ብረት ውስጥ ይፈላ ይንተከተክ የነበረው ያስፈራ የነበረው በእሷ ዘንድ ኢምንት ሆነ። በዚህ ጊዜ እናቱ ጽናትን ትዕግስትን እንደተላበሰች ካወቀ በኋላ ሕፃኑ ቅዱስ ቂርቆስ የፈለግከውን ማድረግ ትችላለህ ብሎ ንጉሡን ነገረው። ወዲያውኑ ሁለቱም ታስረው ወደ ፈላው ወደሚንተከተከው ውሃ እንዲገቡ ንጉሡ አዘዘ። ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ወደ ጋኑ ብረት፣ ወደ ብረት ጋኑ ውስጥ ሲገቡ የእግዚአብሔር መልአክ ቅዱስ ገብርኤል ወዲያውኑ በቅጽበት ደረሰ። እግዚአብሔርን ለምናመልክ፣ እግዚአብሔርን ለምናምን፣ ለእግዚአብሔር ለምንታዘዝ፣ ለእግዚአብሔር ለምንገዛ ሁሉ ለቅዱስ ቂርቆስ ለእናቱ ለኢየሉጣ የተላከ መልአክ ለእኛም የማይላክበት አንዳችም ነገር የለም። እንደነሱ በእምነታችን ከጸናን፣ እንደነሱ በምግባር፣ በስነ ምግባር፣ በተለያየ ነገር ከብረን ተጎናጽፈን የምንኖር ከሆነ እግዚአብሔር ለቅዱስ ቂርቆስና ለቅድስት ኢየሉጣ የላከውን መልአክ ለእኛም ይልክልናል፣ ይላክልን። በዚህ ጊዜ ንጉሡ አፈረ። በአደባባይ የነበሩት መኳንንቱ፣ ነገሥታቱ ሁሉ አፈሩ። ነገር ግን የቅድስት ኢየሉጣንና የቅዱስ ቂርቆስን ጽናታቸውን፣ ተጋድሏቸውን ያዩ የተመለከቱ ደግሞ ፈጣሪያቸው ፈጥኖ እንዴት እንደደረሰላቸው፣ ከእሳቱ መካከል እንዴት እንዳወጣቸው አይተው ተመልክተው የእነሱን አምላክ አምላካችሁ አምላካችን ነው፣ ፈጣሪያችሁ ፈጣሪያችን ነው። እናንተ የተቀበላችሁትን መከራ፣ እናንተ የተቀበላችሁትን ስቃይ እኛም እንቀበል።